ሰላም ጤና ይስጥልኝ የተከበራችሁ የቻናላችን ተመልካቾች፣ በባለፈው ክፍል የተመለከትነው መህዲ እነ ዘይነብን እበር ላይ መስኮቱ ላይ ሆኖ ሁሉንም ቁጭ ብለው ተሰብስበው ሲበሉ ተመልክቷቸው ነበረ። ዛሬስ ምን ይፈጠር ይሆን? ስበትን እንከታተላለን። ቻናላችን አዲስ ከሆኑ subscribe አድርገው የደውል ምልክቷን መጫኖን እንዳይረሱ። ክርቢትም አባዬ አባዬ መጣ፣ ቆይ በሩ ልክፈትለት ብላ ስትነሳም ተይ ተይ እኔ ከፍታለሁ ብላ ዘይነብም መሄድ ትጀምራለች። በዚህ ሰዓትም የተቀመጡት እንዳለ ፈጠው መመልከት ይጀምራሉ። ከዛም ዘይነብም ወደ መህዲ ትቀርብና በሩን ትከፍትለታለች። ከዛም እንዲህ ትለዋለች፣ ሰላም መህዲ እንዴት ነህ ትለዋለች። እሱም ሰላምታ ያቀርብላታል። ከዛም ትቀጥላለች ዘይነብም መግባት ትፈልጋለህ? ግባ ግባ፣ ለአንተ የሆነ ቦታ አለ ገብተህ ቁጭ ማለት ትችላለህ እና ቁርስ እየበላን ነው አብረን ትበላለህ ትለዋለች። በዚህ ሰዓትም መህዲም ይቀጥላል። ተይ ተይ እኔ አልበላም፣ ውስጥ ገብቼ መረበሽ አልፈልግም ይላታል። በዚህ ሰዓትም ምን ችግር አለው ገብተህ ቁጭ ብለህ መብላት ትችላለህ ትለዋለች። እሱም ይቀጥላል። አይ አይ አይሆንም፣ ውስጥ ያለውን ድባብ ማበላሸት አልፈልግም ውስጥ ገብቼ ትለዋለች። እና ቦታዬም ተይዟል እና እዛ ገብቼ ማበላሸት አልፈልግም ይላል። በዚህ ሰዓትም ዘይነብ ምን ለማለት ፈልገህ ነው ትለዋለች። አዎ ያልኩትን ብያለሁ፣ ግን ውስጥ ገብቼ ማበላሸት አልፈልግም ያለውን ድባብ ይላታል። በዚህ ሰዓትም እና ከውጭ ስትታዩም ሌላ ነገር ነው የሚሆነው የሚመስለው ይላታል። በዚህ ሰዓትም ምን ለማለት ፈልገህ ነው ምን ይመስላል እያለች ማፋጠጥ ትጀምረዋለች። በሌላ በኩል ደግሞ ሳኪኔ ክርቢትን እንዲህ ትላታለች። ይኸውልሽ ክርቢት ሂደሽ እነሱ ጋር መቅረብ አለብሽ እና አብረሻቸው ሁኚ እንዳይጣሉ አብረሻቸው መሆን አለብሽ። አንቺ አብረሻቸው ስትሆኝ አይጣሉ እያለች መናገሯን ትቀጥላለች። በዚህ ሰዓትም ክርቢትም እባክሽ እባክሽ እኔ እዛ መሄድ አልፈልግም፣ እጄን ጎትቶ እንኳን ቢወስደኝ እኔ እዛ መሄድ አልፈልግም፣ ወደዛ ቤት ተመልሼም አልሄድም ትላት ጀመር። በዚህ ሰዓትም እባክሽን እባክሽን ሂጂ ትላታለች። ይህን የተመለከተችውም ጀሚሌም ተነስታ ወደነ ዘይነብ ስትሄድ ክርቢትም እህቴ ጀሚሌ እያለች ጀሚሌን መከታተል ጀመረች። ሳኪኔም ክርቢትን ይዛት እባክሽ ሂጂ በቃ ሂጂ ሂጂ ትላታለች። በሌላ በኩል ደግሞ እነ ዘይነብም ይቀጥላሉ። ይኸውልሽ እኔ አሁን የመጣሁት ይላታል መህዲም እነ ጀሚሌንና እህቴንና ክርቢትን ለመውሰድ ነው ብሎ ይነግራታል። በዚህ ሰዓትም ዘይነብም እባክህ አንተ በፈለግከው ሰዓት መጥተህ ነው እንዴ የምትወስደው ይላታል። ከዛ ትለዋለች። እሱም ይቀጥላል። ይኸውልሽ አንቺ ነሽ እኮ አንቺ ነሽ እኔ ቤት ስትመጪ አንቺ ምንም አይመስልሽም እንዴ ይላታል። በዚህ ሰዓትም ይኸውልሽ መፍትሄ ነው አሁን ይዣት መሄድ እፈልጋለሁ እህቴንና ይላታል። በዚህ ሰዓትም ይህን ሁላ የምትመለከተው ክርቢት ከኋላ ሆና ፈጣ ትመለከታቸዋለች። ከዛም ጀሚሌም ወደ እነሱ ትቀርባለች። ጀሚሌም እንዲህ ትላቸዋለች፣ ወንድሜ ወንድሜ እንዴት ነህ ትለዋለች። ይኸውልህ አንተ እንድትበሳጭ ፈልጌ አይደለም፣ ያው ነግረን ነበር እኮ ደውለንልህ ነበር፣ ግን ስልክህም እኮ አይሰራም ማለት ጀመረች። በዚህ ሰዓትም አው ነግሬ ነበረ እንደ ደወልኩልህ ነግሬ ነበረ፣ ግን አንተ አታነሳም፣ message ም ልኬልህ ነበር ምንም አትመልስም፣ ግን ዝም ብለህ አትጮህ ትሏል። ከዛም ወደ ጀሚሌ ዞር ይልና እባክሽ ነይ እህቴ ክርቢትም ነይ ብሏት ዘይነብን ጥሏት መሄድ ይጀምራል። በዚህ ሰዓትም ዘይነብ በጣም ደንግጣ ፈጣ ትመለከቷለች። ክርቢትም ቢሆን በተመሳሳይ ሁኔታ የተፈጠረው ሁሉ ግራ ገብቷት መመልከት ትጀምራለች። ከዛም ዘይነብም ይህን ሁላ ከተመለከተች በኋላ በጣም በመደናገጥና በመበሳጨት ትመለከተው ጀመረ። በሌላ በኩል ደግሞ ወደ ውስጥ ትገባና ዘይነብም እንዲህ ትላለች፣ ይኸውላችሁ ይኸውላችሁ እያለች ሁሉንም ለማረጋጋት ትሞክራለች። ይቅርታ አድርጉልኝ፣ የሆነ የተፈጠረ ችግር ስላለ ነው፣ በጣም ይቅርታ አድርጉልኝ እያለች ቤት ያሉትን እንዳለ ማግባባት ትጀምራለች። በዚህ ሰዓትም ጀሚሌም ግራ በመጋባት ሁኔታ ትመለከት ጀመር። ከዛም ወደ እናቷ በኩል ትሄድና እናቷም ሳኪኔ ወደ ዘይነብ ትመጣና ይኸውልሽ ዘይነብ እኔ ላናግር እችላለሁ፣ እንግዳችንን ልናናግረው እንችላለን፣ ተበሳጭቶ ሄዳ ቆይ ላናግረው ትላለች። በዚህ ሰዓትም ዘይነብም አይ ችግር የለም አይሆንም አይሆንም ታዩ ታዩ ብላ እናት ሳኪኔን ታስቆማት ጀመር። ከዛም በመስኮቱና ስትመለከተው መህዲ በጣም ተናዶ መኪናው ጋር ሆኖ በጣም ተበሳጭቶ የሚሆነውን ነገር ያደርጋል። በዚህ ሰዓትም ዘይነብም ትመለከተው ጀመር። ከዛም ደንግጣ ፈዛ ትመለከተው ጀመር። ከዛም ወደ ውስጥም ዞር ትለና ስታነጋግራት ጀሚሌም ትመጣለች። ጀሚሌ እባክሽ ይቅርታ አድርግልኝ ትላታለች። ዘይነብም አረ ችግር የለም አንቺ እኮ ችግር የለብሽም ችግር የለም የአንቺ ችግር አይደለም ትላታለች። ከዛም ጀሚሌም ለሁሉም ለተሰበሰቡት እባካችሁ ይቅርታ አድርጉልኝ፣ ይቅርታ አድርጉልኝ፣ በእኔ ምክንያት ስለተፈጠረው ነገር በጣም ይቅርታ አድርጉልኝ እያለች በፍርሃትና በመርበትበት ድምፅ ህዝቡን እንዳለ ትጠይቃለች እንዳለ። ከዛም ውስጥ ያለው እንዳለ ሁሉም ተበጥብጧል። ከዛም ባሪስ ራሱ በተፈጠረው ነገር ሁሉ ግራ ተጋብቶ በቃ በቃ እስካሁን ቆይተናል እና መሄድ አለብን እያለ መናገር ይጀምራል። ከዛም ነሪማንም ብድግ ትልና አይ አይ ባሪስ ቁጭ በል፣ ቆይ ቁጭ በል፣ እኔ እናንተ የምናደርገው ነገር አለ፣ ሻይም ፈልቷል፣ አሁን ጥሩ ነገር ነው፣ ሁሉም ሄደዋል፣ በስነ ስርዓት ቁጭ በልና ሻይን ጠጥተህ መሄድ ትችላለህ ትለዋለች። በዚህ ሰዓትም አይ እኛ ጨርሰናል እኮ በቃ ሁሉም ቁርስም በልተናል መሄድ እንችላለን ይላታል። አይ ችግር የለም እባክህ አረፍ በል እያለች ነሪማንም ባሪስንም ማግባባት ትጀምራለች። በሌላ በኩል ደግሞ ዘይነብም ወደ መህዲ ትወጣለች። ከዛም ወደ መህዲ ጋር ከሄደችም በኋላ ከመህዲ ጋር መነጋገር ትጀምራለች። ትቀርባለች። ይኸውልህ በጣም ይቅርታ አድርግልኝ እያለች ማነጋገር ትጀምራለች። በዚህ ሰዓትም መህዲ አይ ችግር የለም ችግር የለም፣ የተፈጠረው ነገር ሁሉ ሆኗል። ያው ታውቂያለሽ አይደለ መለያየታችን ራሱ ጥሩ ነገር ነው። ከአሁን ወዲህ በቃ በአንቺ ህይወትም ምን ያልገባም እያለ ማናገር ይጀምራል። ይኸውልህ መህዲ እያለች ለማናገር ትሞክራለች። ይኸውልሽ በቃ ከአሁን ወዲህ እኔ ህይወት ውስጥ አትግቢ፣ የተፈጠረው ነገር ሁሉ ተፈጥሯል፣ በቃ ከአሁን ወዲህ ተይኝ ብሏት መኪናው ጋር መሄድ ይጀምራል። በዚህ ሰዓትም ጀሚሌም ከኋላቸው ትመጣለች። ከኋላቸው ከመጣች በኋላ ይኸውልሽ ዘይነብ በጣም ይቅርታ ስለተፈጠረው ነገር ሁሉ ይቅርታ አድርጊልኝ፣ በእኔ ጉዳይ እንደሆነ አውቃለሁ፣ በእኔ ችግር እንደሆነ የተፈጠረው አውቃለሁ፣ በጣም ይቅርታ አድርጊልኝ እያለች መለመኗን ትቀጥላለች። በዚህ ሰዓትም ክርቢትም ወደ እነሱ ትመጣ ዘይነብን መሰናበት ትጀምራለች። ይኸውልሽ ለምን አንቺ አትቆይም እዚህ መቆየት እኮ ትችያለሽ እያለች መጠየቋን ትጀምራለች። በዚህ ሰዓትም በቃ እናቴ እናቴ በቃ ልሂድና በቃ እሱም እንዳይበሳጭ እያለች መለመኗን ታቆምና ሰላም ብላ ትሄዳለች። ከዛም ኤሚኔና ትመጣና ወደ ዘይነብም ትቀርባለች። ከዛም ትፈጥና ትመለከታታለች። በቃ ይሄ ሰውዬ መጥቶ በቃ መበጥበጥ ጀመረ እያለች ኤሚኔ መናገር ትጀምራለች። ይኸውልሽ በቃ አሁንም እሱ መጥቶ በቃ ለምንድን ነው እሱ እያልፈለገኝ እኔ ለምንድን ነው በቃ ማልተው ለምንድን ነው እያለች ማናገር ትጀምራለች። በዚህ ሰዓትም ኤሚኔም ትመጣና በቃ በቃ ተዩ በቃ አንቺም በቃ የራስሽን ህይወት መኖር አለብሽ እያለች መናገሯን ትቀጥላለች። ለምንድን ነው ማታዩ ግን እያለች ስትመለከት ዘይነብም ወደ እሷ ትዞርና ፈጣ ትመለከታትና ወደ ውስጥ ይገባሉ። ከዛም በሌላ በኩል ደግሞ ወደ ውስጥ ገብተው ዘይነብ ቁጭ ካለች በኋላ ባሪስ ያናግራት ጀመረ። ደህና ነሽ ደህና ነሽ አይደል ይላታል። አዎ። ከዛ ነሪማንም ትቀጥልና ይኸውልህ እንዴት ደህና ትሆናለች አታያትም እንዴ እያለች ያ ሰውዬ መጥቶ በጠበጠ፣ በዛ ህይወት ውስጥ መግባት የለብህም እያለች ማናገር ትጀምራለች። ከዛም ከሳኪኔ ጋር መነጋገር ይጀምራሉ። ከዛም ሱልጣንም የሆነ ነገር ፈጥራ ሳኪኔና ነሪማን እንዳይጣሉ ታደርጋቸዋለች። ከዛም ሁሉም ተነስተው ወደ ሌላ ቦታ መሄድ ይጀምራሉ። ሱልጣንም ታይ በቃ ነሪማን ነሪማን ቆይ ታይ ቡና ምናምን ሻይ ምናምን እስቲ እናቀራርብ እያለች ነሪማንን ይዛት መሄድ ትጀምራለች። ከዛም ሁለቱም ዘይነብና ባሪስ ብቻቸውን እንዲቀሩ ታደርጋለች። ሱልጣንም ይህንን system በመጠቀም ሁሉም እንዲነሱ ካደረገች በኋላ ኑ ኑ በቃ እናፍላ ቡና ምናምን ሻይ ምናምን ማፍላት አለብን እያለች ይዛቸው ትሄዳለች። ከዛም እቤት ውስጥ እንዳለ ያሉትን እንዳለ ይዛቸው ትሄድና ብጥብጥ እንዳይፈጠር ታደርጋለች። ከዛ ነሪማንም እሺ በቃ ነይ ነይ እንሂድ ብላ ይዛቸው ትሄዳለች። በሌላ በኩል ደግሞ ሁለቱም ዘይነብና ባሪስ ብቻቸውን አንድ ላይ ይቆማሉ። ከዛ እንዲህ ብላ ትጠይቀዋለች ዘይነብን፣ ይኸውልህ ባሪስ፣ ቆይ ግን እኔ እናንተ ከውጭ ነን ስንታይ ምንድን ነው የምንመስለው ብላ ትጠይቋለች። ያው ይልና ባሪስም ይመልስላታል። ያው ታውቂያለሽ አንቺም ተፋትሻል እኔም ተፋትቻለሁ፣ ያው በቃ የራሳችንን ህይወት ነው መኖር ያለብን እያለ ምናምን መናገር ይጀምራል። በሌላ በኩል ደግሞ ኖህ ብቻውን ቁጭ ብሎ ከመኪና እንደወረደ እያለ message ይላክለታል። መህዲ ነበር የላከለት። አንተ ግን ምንድን ነው እንዲያደረግከው ምናምን እያለ message ተልኮለት ነበር። ከዛ በኋላ ሌላ message ተልኮለት ነበር። ይኸውልህ ይኸውልህ ብላ ጀሚሌ ትልክለታለች message። ወንድሜ በጣም ተናዷል፣ ወደ ቤት እየተመለሰ ነው ብላ message ትልክለታለች። በሌላ በኩል ደግሞ መኪና ውስጥ በጣም ጸጥታ ሰፍኖ ነበረ። ይህን የተመለከተችው ክርቢት ደግሞ ጸጥታውን እንዳይሰፍን ይኸው አባዬ ቁርስ በልተሃል? ቁርስ ካልበላ እቤት ስንገባ በጣም ቁርስ ሰራላለሁ፣ አሪፍ ቁርስ ሰራላለሁ ትለው ጀመር። በዚህ ሰዓትም መህዲም ወደ ክርቢት ዞር ይልና ይመለከታት ጀመር። ከዛ ምንም አይነት መልስ ሳይሰጣት ጸጥ ብሎ መኪናውን መንዳት ይጀምራል። ከዛም ስልኳን አውጥታ ጀሚሌም message ትልክለታለች። Message ኡም የላከው ደህና ነሻ የሚል message ተልኮላት ነበር ከኖህ። ከዛ እሷም ስልኳን አውጥታ ስትመለከት መህዲም በመስኮት ወደኋላ እሷን ይመለከታት ጀመር። እሷም ቀና ብላ መመልከት ትጀምራለች። በሌላ በኩል ደግሞ እነ መህዲ ቤት ቢናንና ጀሚሌም ወደ ቤት ተመልሳለች።
ሙጂጋን ወደ ቤት ተመልሳለች። ሙጂጋንም ወደ ቤት ከተመለሰች በኋላ አልመጡማ አልመጡማ እያለች ቢነልን መጠየቅ ትጀምራለች። አዎ አልመጡም፣ message ም አልደወለችም ጀሚሌ እያለች ትጠይቃታለች። በዚህ ሰዓትም አዎ ማንም አልደወለም ማንም አልደወለም እያለች ቢነል ትጠይቃታለች፣ ትመልስላታለች። አዎ እንደማትደውልማ ገብቶኝ ነበር እያለች ሙጂጋንም መናገር ትጀምራለች። በዚህ ሰዓትም ቆይ ግን አሁን ከዘይነብ ጋር ሆኖ ይሆን እንዳለ እያለች መናገር ጀመረች። ታይ ዝም በይ እባክሽ፣ ፈጣሪ ፈጣሪ ምንድን ነው የምታስቢው እያለች መናገር ጀመረች። በዚህ ሰዓትም message ይገባላታል። Message የሚገባላት ነይ እኛ ጋር የምናናግርሽ ነገር አለ የሚል message ለሙጂጋን ይላክላታል። በዚህ ሰዓትም ሙጂጋንም ደንግጣ ፈገግ እያለች እሺ እሺ በሚል ሀሳብ ቆይ መሄድበት ቦታ አለ ትላታለች ቢናልን። ወዴት ነው የምትሄጂው ትላታለች ቢናልም አይ ቆይ እዛ ማናገራት ሴት አለች እያለች ትሄድና ቆይ እመለሳለሁ ብላ ጥላት ትሄዳለች። ከዚህ በኋላ ምን ተፈጠረ? ምንስ ይሆናል? ለቻናላችን አዲስ ከሆኑ subscribe አድርገው የደወል ምልክቷን ይጫኑ። ለዛሬ አበቃን።